የዕለት እንጀራቸውን ለማብሰል አፈር ከሚገፋው አርሶ አደር፣ ሕይወቱን በእንስሳት ላይ ለመሠረተው አርብቶ አደር፣ ሸምቶ ለሚያድረው ከተሜ ሁሉ ማስታወሻዬን ባገላበጥኩ ቁጥር አገኘዋለሁ። ይችን አጭር ማስታወሻ ስጽፍ የመጀመሪያ አይደለም። ኢትዮጵያ ትልቅ ናት፣ በጣም ትልቅ። ትልቅነቷ በስፋቷ ብቻ አይገለጥም፣ በሕዝብ ቁጥሯም ብቻ አይለካም። ትልቅነቷ በተፈጥሮ ሀብቷም እንጂ። በሰሜን፣ በደቡብ፣ በምስራቅና በምዕራብ አቅጣጫ ተፈጥሮ ያደላት ብዙ ጸጋዎችን ትመለከታላችሁ። ከውርጭ እስከ በረሃ፣ ከሜዳማ እስከ ተራራ በየአይነቱ የያዘች። ሁሌ አንድ ጥያቄ ግን በውስጤ ይመላለሳል። የእኔ ጥያቄ የብዙዎቻችሁም እንደሚሆን አልጠራጠርም። ሀብት አለን ግን በአግባቡ ያላለማነው ሀብት፣ መሬት አለን ግን በሚፈለገው መጠን ያልለማ ሀብት። ይህን ጽሑፍ እያዘጋጀው ከአንደኛው ማስታወሻ ግርጌ ላይ አንድ ነገር ተመለከትኩ። ካነሳሁት ጉዳይ ጋር በቀጥታ የሚገናኝ በመሆኑ ላቀርበው ወደድኩ። 2004 ዓ.ም. ነው ለሥራ ኮንሶ ምድርን የረገጥኩበት የመጀመሪያ ነበር። አካባቢው ከዚህ ቀደም ካየኋቸው በፍጹም ይለያል። መልክዓ ምድሩ ተራራና ወጣ ገባ ይበዛዋል። ኮንሶዎች በተፈጥሮ ደልዳላ መሬት ባያድላቸውም ዋጋ ከፍለው በራሳቸው እጅ ጥበብ አንድ ነገር ዘየዱ። የእርሻ ሥራቸውን ምቹ ለማድረግ የተለያየ እርከኖችን ሰሩ። ጎርፍን ታደጉ። አፈራቸውን በዘላቂነት ያዙ። ይህ የእጅ ጥበባቸው ዛሬ ኢትዮጵያን አልፎ በዓለም ደረጃ በምሳሌነት እንዲጠሩ አድርጓቸዋል። ኢትዮጵያ ብዙ ታሪክ አላት። ታሪኳ በአብዛኛው የሚመዘዘው ከውጭ የገባ ወራሪ ኃይልን በመመከት ግዛቷን አሳልፋ ባለመስጠት ነው። ኢትዮጵያ በታሪክ አጋጣሚ የመጣባትን ጠላት እንዳመጣጡ የመለሰችበት አጋጣሚ ብዙ ነው። ትላንት ገድል ሰርተው ታሪክ ያሻገሩ የታሪክ ሰሪዎች አገር አለን። አገርን ከጠላት ለመከላከል የተከፈለ ዋጋ ዛሬም በትውልድ ውስጥ ትልቅ ቦታ አለው። አድዋን በምሳሌነት ማንሳት ለዚህ አስረጅ ይሆናል። ሀገርን ከጠላት ለመከላከል ብዙ ዋጋ የከፈለችው ኢትዮጵያ ሀገርን ከድህነት ነፃ ማድረግ ላይ ዛሬም የትውልዱ ጥያቄ ሆኖ ቀጥሏል። ጥያቄው ማን ይመልሰዋል? ጥያቄውም መልሱም የሁላችንም ነው። ሁሉም በየመስኩ ሊፈታው የሚችል ጥያቄ፣ የሥራ ባህላችን የመቀየር ጥያቄ፣ ተፈጥሮ ሀብታችንን አልምተን የምግብ ዋስትና ክፍተትን የመፍታት ጥያቄ። አርበኝነት ዘርፈ ብዙ ነው። አርበኝነት በጦር ሜዳ ውሎ ብቻ የሚገለጥ አይደለም። ሀገርን ከድህነት ማላቀቅ፣ ጠንካራ ኢኮኖሚ መገንባት ጭምርን ያካትታል። አርበኝነት የጦር ሜዳ ገድል ብቻ አይደለም። አርበኝነት ተፈጥሮ ሀብትን ለመመለስ ጉልበትና ጊዜውን በነፃ የሚሰጥ ዜጋውን ይመለከታል። የጎርፍና ድርቅ ክስተትን ለመከላከል በአስቸጋሪ መልክዓ ምድር ሳይቀር ጉልበቱን ሳይሰስት የሚሰጠው መጠሪያው ምን ይሆን? በከባድና በበረሃማ ቦታዎች የኢትዮጵያን የብርሃን ጥያቄ ለመመለስ ቀን ከሌት የሚተጉ የህዳሴ ግድብ አናጺዎች ታሪክ እንዴት ይመዘግባቸዋል? አርበኝነት ክብር ነው። የሀገር ፍቅር ስሜት፣ ስለ ሀገር አንድነት የተከፈለ ዋጋ። ዛሬ ትውልዱ ሌላ ጥያቄ አለው። የደም ዋጋ የማይጠይቅ ግን ሀገርን ከድህነት ለማውጣት የላብ ዋጋን የሚጠይቅ አርበኝነት። የሀገርን ሉዓላዊነት ለመጠበቅ የተከፈለውን ዋጋ ያህል የምግብ ሉዓላዊነትን ለማረጋገጥ ምን ያህል ርቀት መጓዝን ይጠይቀን ይሆን? አዎ፣ አርበኝነት ክብር ነው። ውድ ዋጋ የተከፈለበት፣ ስለ ሀገር ታላቅ ጀብድ የተሠራበት፣ ግን ሀገር ከጠላት ብቻ ሳይሆን ሀገርን ከድህነት ማላቀቅ ትልቁ ሥራ የአሁኑ ትውልድ የቤት ሥራ መሆኑ ልብ ይለዋል።